ዚክር የሚልና የማይል ሰው ምሳሌው በሕይወት እንዳለና እንደ ሞተ ሰው ነው ብለዋል ዓለይሂ ሰላቱ ወሰላም። አላህ የሚያስታውስ ሰው በሕይወት እንዳለ እንደሚበላ፣ እንደሚጠጣ፣ እንደሚንቀሳቀስ፣ እንደሚናገር፣ አላህን የማያስታውስ ደግሞ እንደ ሞተ ነው፣ እንደ ሬሳ ነው ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ጦር ሜዳ ላይ ሄዶ ነፍስን አጥቶ ከመመለስ ወርቅና ብርን ከመስጠት ዝክር እንደሚሻልም ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በቀላሉ አላህ ዘንድ አኼራ ላይ ሀብታም የሚያደርግ የሚያስከብር ዒባዳ ቢኖር ዝክርን።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
አላህ ተባረከ ወተዓላ እሱን እንድንፈራ ሁሌ እንድናስታውሰው መክሮናል፣ አደራ ብኖናል። አላህን ተባረከ ወተዓላ ዘውትር ያስታውሰን እንደሆነ አላህ ያስታውሰናል፣ የቀልብ መረጋጋትን ይሰጠናል። ቁጭ ብለንም ቆመንም ተኝተንም ተጋድመንም እንድናስታውሰው አላህ በተከበረው ቃሉ አዟል። እሱን በማስታወስ የሚገኙ ጥቅሞችንም ገልጿል። አላህን ስናስታውስ ቀልባችን ይረጋጋል፣ ሐሳብና ጭንቀታችንም ይወገዳል። አላህን ተባረከ ወተዓላ በማስታወስ ያሰብነው ይሳካል። አላህን ተባረከ ወተዓላ በማስታወስና ዝክርን በማብዛት ወንጀሎች ይማራሉ፣ ይራገፋሉ። አላህን ተባረከ ወተዓላ ስናስታውስ ሸይጣን ከኛ ይርቃል። አላህ ተባረከ ወተዓላ ወደ እሱ ያቀርበናል። በጭንቅና በመከራ ጊዜ ጦር ሜዳ ላይ ሁሉ ሙእሚኖች ድል እንዲያገኙ የእሱ ነስር እንዲመጣላቸው ዝክርን አብዙ ብሏል። ያ አዩሃ አለዚነ አመኑ ኢዛ ለቂቱም ፊአተን ፈትብቱ፣ ከጠላት ጋር ፊት ለፊት ስትገጣጠሙ ጽኑ፣ ጀርባ ሰጥታችሁ እንዳትሸሹ። ለዚህ የሚረዳችሁ ነገር ቢኖር ወዝኩሩላህ ከሲራን ነው። አላህን ተባረከ ወተዓላ በብዛት አስታውሱ ብሏል። ጦር ሜዳ ላይ ጂሃድ ላይ እንኳ ዝክር እንድናደርግ አላህ አዞናል። ሶላት ሰግደን ስናበቃ ዝክር እንድናደርግ አላህ አዞናል። ሐጅን ስናጠናቅቅ ዝክር እንድናደርግ አላህ ተባረከ ወተዓላ ገፋፍቶናል። ዝክርን ያበዛን እንደሆነ ለዓለኩም ቱፍሊሑን ብሏል። ዝክር ካበዛችሁ፣ ዝክርን ካዘወተራችሁ፣ ሁሌ እኔን ካስታወሳችሁ ትድናላችሁ ብሏል። ፈላሕን ታገኛላችሁ ብሏል። ፈላሕ ብሎ ማለት የሚመኙትን ማግኘት ከሚፈሩት ነገር መዳን ማለት ነው። አኼራ ላይ ከእሳት መዳን፣ ጀነት መግባት ማለት ነው። አላህን ተባረከ ወተዓላ ማስታወስ ቀልባችን ሰፊ እንዲሆን፣ ልባችን ሰፊ እንዲሆን፣ ነገሮችን እንድንችል፣ የሚያጨናንቁና የሚረብሹ ነገሮችን እንድንቋቋም ያደርገናል። ውስጡ በዚክር የተደሰተ ሰው ፊቱም ጭምር ያበራል። አላህም ተባረከ ወተዓላ ስናስታውሰው ያስታውሰናል። ደካማ የሆኑ የሰው ልጆች ስንትና ስንት ወንጀል የሚዳፈሩ መኽሉቆች ዝክር ሲያበዙ የተከበረው ጌታ አላህ ሰማይ ላይ ያስታውሳቸዋል። ለዚህ ነው አላህ ተባረከ ወተዓላ ፈዝኩሩኒ አዝኩርኩም ወሽኩሩ ሊ ወላ ተክፍሩን ያለ፣ አስታውሱኝ አስታውሳችኋለሁ ብሏል። መፍሁሙ እኛ አላህን ካላስታወስነው የሚገባ ወይም ደግሞ በአክብሮት መልኩ አላህ አያስታውሰንም ማለት ነው። ሐዲስ አልቁድሲ ላይ አላህ ተባረከ ወተዓላ እኔን ባሪያዬ የጠበቀኝና የገመተኝ ቦታ ላይ ያገኘኛል። ከኔ ጥሩን ነገር ተስፋ ካደረገ ጥሩን ነገር ያገኛል። መጥፎን ነገር ከጠበቀም እኔ ዘንድም መጥፎ ነገር ነው የሚጠብቀው። ባሪያዬ ካስታወሰኝ እኔ ከሱ ጋር ነኝ። ለብቻው ያስታውሰኝ እንደሆነ እኔም ለብቻ ያስታውሰዋለሁ። ከጥሩ ስብስቦች ጋር ከጥሩ ሰዎች ጋር ሆኖ ዕልም በመማር ቁርአን በመቅራት ያስታውሰኝ እንደሆነ ከሱ ከተሻሉ እሱ ጋር ካሉ ከሰው ልጆች ከተሻሉ ስብስቦች ከመላኢኮች ጋር አስታውሰዋለሁ ብሏል አላህ ተባረከ ወተዓላ። አላህን ተባረከ ወተዓላ ባስታወሰን ቁጥር አላህ ያስታውሰናል። ለብቻችን ሆነን ስንሄድ ስንመጣ ስንበላ ስንጠጣ ያስታውሰን እንደሆነ አላህ ብቻውን ያስታውሰናል። ይሄ ራሱ ትልቅ ሸረፍና ክብር ነው። ከሙእሚኖች ጋር ሆነን ሱና በሚፈቅደው መሰረት በጋራ ሆኖ አኼራን ያስታወስን እንደሆነ፣ ቁርአን የተማማረን፣ ዒልም ያደመጠን፣ ሐላልና ሐራምን የተማረን እንደሆነ ከመላኢኮች ጋር አላህ ያስታውሰናል። ይሄ ትልቅ የሆነ ማዕረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዚክር አላህን ለማስታወስ ሲገፋፉ ሰበቀል ሙፈሪዱና፣ ሙፈሪድ የሚባሉ ሰዎች ሌሎችን ቀደሙ፣ ከሁሉም በለጡ አሉ። ሰሓቦች ሪድዋኑላሂ ዐለይሂም ለኸይር ነገር ይጓጉ ስለነበረ ከሰው ሁሉ የበለጡ ሁሉን የቀደሙ ሙፈርድ ያልኳቸው ወይም ያልካቸው እነማን ናቸው ብለው ሲጠይቋቸው ቃል አዛኪሩን አላህ ከሲራን፣ ሰውን ሁሉ ቀደሙ ያልኳችሁ ዚክር የሚያበዙ ሰዎች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጦር ሜዳ ላይ ሄዶ ነፍስን አጥቶ ከመመለስ ወርቅና ብርን ከመስጠት ዚክር እንደሚሻልም ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በቀላሉ አላህ ዘንድ አኼራ ላይ ሀብታም የሚያደርግ የሚያስከብር ዒባዳ ቢኖር ዚክርን። በጣም ቀላል ዒባዳ ቢኖር ዚክርን። ገንዘብ የማይጠይቅ፣ ሰዓት የማይጠይቅ፣ ጉልበት የማይፈልግ፣ ብዙ ሸርጦች የሌሉት፣ የትኛውም ሁኔታ ላይ ሆነን እጅግ በጣም ውስን ዚክር የተከለከለባቸው ለምሳሌ እንደ ሽንት ቤት ካልሆነ በስተቀር ሁሌ ዚክር ማድረግ እንችላለን። ነቢ ሰለላሁ ዐለይሂ ወሰለም كان يذكر الله في كل أحيانه፣ እናታችን አይሻ እንደተናገሩት ሁሌም ዚክር ይሉ ነበር። ከሰው ጋር እንኳ ቁጭ ብለው ቢያንስ 100 ጊዜ አስተግፊሩላህ አስተግፊሩላህ ሲሉ ይሰሙ ነበር። የኻድማቸው ሰው ቀን ከሳቸው ጋር ስኻድማቸው ውዬ ማታ ቤት አስገብቻቸው ስመለስ በሩ ላይ የተወሰነ ቆም ነበር። ምናልባት የረሱት ነገር ካለ እሳቸው እንዳይወጡ እንዲልኩኝ በማለት በርጋ ሆኜ የተወሰነ ስጠብቅ ዝክር ሲሉ ሰማቸው ነበር ብሏል። ቤትም መንገድ ላይም ሲተኙም ሲነሱም ዝክር ያደርጉ ነበር ረሱሉ ዓለይሂ ሰላቱ ወሰላም። አርአያችን እስከሆኑ ድረስ እኛም ዝክር ልናደርግ ይገባናል። በሌላ ሐዲታቸው እንደዚሁ የዝክርን አንገብጋቢነት፣ ዝክርን ቸላ የማለትን አስከፊነት ሲገልጹ ዝክር የሚልና የማይል ሰው ምሳሌው በሕይወት እንዳለና እንደ ሞተ ሰው ነው ብለዋል ዓለይሂ ሰላቱ ወሰላም። አላህ የሚያስታውስ ሰው በሕይወት እንዳለ እንደሚበላ፣ እንደሚጠጣ፣ እንደሚንቀሳቀስ፣ እንደሚናገር፣ አላህን የማያስታውስ ደግሞ እንደ ሞተ ነው፣ እንደ ሬሳ ነው ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ቆመን እየሄድን እየበላን እየጠጣን ለአዱንያ እየተራሯጠን ዝክርን በመርሳት አላህ ዘንድ የሞተ ሬሳ ልንባል በጭራሽ አይገባም። ወሀከዛ ነቢያችን ሰላቱ ወሰላም የቅያም ቀን ያንቱን ሸፋዓ በማግኘት እድለኛ የሚሆነው ምን አይነት ሰው ነው? አንቱ ከአላህ የሚያስታርቁት ምን አይነትን ሰው ነው ተብለው ሲጠየቁ መን ቃለ ላ ኢላሃ ኢለላሁ ኻሊሰን ሚን ቀልቢሂ፣ ከልቡ አምኖበት ላኢላሃ ኢለላህ ያለን ሰው ነው እኔ ከአላህ ማስታርቀው ብላ የዝክሮች ሁሉ ምርጥ የሆነውን ላኢላሃ ኢለላህን ጠቅሰዋል። ዝክርን ያበዛ ሰው በተለይ ላኢላሃ ኢለላህን የቅያም ቀን ረሱሉ ዓለይሂ ሰላቱ ወሰላም ከጌታው ያስታርቁታል፣ ሸፋዓ ይሆኑታል ማለት ነው። እንደዚሁ ላኢላሃ ኢለላህን የንግግሩ መጨረሻ አላህ ያደረገለት ሰው ከአዱንያ ሲወጣ ላኢላሃ ኢለላህ ያለ ሰው የሚያገኘውን ማዕረግ ሲናገሩም መን ካነ አኺሩ ከላሚሂ ምን ዱንያ ላኢላሃ ኢለላሁ ደኸለል ጀነ ብላ ከአዱንያ የመጨረሻ ንግግሩ ላኢላሃ ኢለላህ የሆነ ሰው ጀነት ገባ ብላ፣ ይገባል ብቻ ሳይሆን መግባቱ ስለማይቀር ገባ ብላ። በሕይወቱ ሁሌ ዚክር የሚል ሰው ነው ጣረሞት ላይ ላኢላሃ ኢለላህ ማለትን የሚታደለው። የመጀመሪያ ሕይወቱ ላይ ዝክርን የረሳ ላኢላሃ ኢለላህን በልቡም በምላሱም ያላዘወተረ ጣረሞት ላይ ይህን ማዕረግ ሊያገኝ አይችልም። የሚሞቱ ሰዎችን ስካር ላይ ያሉ ሰዎችንም ላኢላሃ ኢለላህን እንድናስታውስ ነቢ ሰላቱ ወሰላም አዘዋል። ለቂኑ መውታኩም ላኢላሃ ኢለላህ ብላ ጣረሞት ላይ ያሉ ሰዎችን ላኢላሃ ኢለላህ እንዲሉ አድርጓቸው ብላ። ላኢላሃ ኢለላህ እንድንል ብቻ ሳይሆን እንድናበዛም መክረውናል። ላኢላሃ ኢለላህ ማለትን አብዙ፣ በእናንተና በላኢላሃ ኢለላህ መሃል ግርዶሽ ሳይፈጠርባችሁ በፊት ብላ፣ ሳትሞቱ በፊት ማለት። አሊያ ደግሞ ዝክርን ቸላ በማለታችሁ የመጣ አላህ ተቆጥቷችሁ የዝክርን ጣዕም ነስቷችሁ ጋፍል አድርጓችሁ ዝክር ማለት ሳይሳናችሁ በፊት ላኢላሃ ኢለላህ ማለትን አብዙ ልመዱ ብለዋል። ምሽት ላይ ወይም ንጋት ላይ 10 ጊዜ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ وهو على كل شيء قدير ያለ ሰው አራት የነቢዩላህ እስማዒል ዝርያ የሆኑ ባሮችን ነፃ እንዳወጣ እንደሚቆጠርለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ጠዋት 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው አራት የነቢዩላህ ኢብራሂም ዝርያ የሆኑ ባሪያዎችን ነፃ ያወጣ አይነትን ሰው አጅር እንደሚያገኝ ተናግረዋል። የነቢዩላህ ኢብራሂም ዝርያዎች ለምን ተመረጡ? የዓረቦች ምርጥ ስለሆኑ፣ የነቢዩ ሰለላሁ ዐለይሂ ወሰለም መሰረትና አያቶች ስለሆኑ ነው። ባሪያን ነፃ ማውጣት ያለውን ምንዳ ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም አንድም ባሪያ ነፃ ያወጣ ሰው እሱን ነፃ በማውጣቱ ምክንያት የቅያም ቀን ከጀሃነም ነፃ ያወጣዋል እሱም ብለዋል ዐለይሂ ሰላቱ ወሰላም። በእጁ እጁን ከጀሃነም ነፃ ያወጣል፣ በእግሩ እግሩን ከጀሃነም ነፃ ያወጣል። አልፎ ሁሉ በሐዲሱ ላይ አፍረተ ገላውን ሁሉ ጠቅሰው መላ ሰውነቱን ነፃ በማውጣቱ የእሱን መላ ሰውነት እሳት እንዳትነካው አላህ ያደርጋል ብላ ነብዩ ሰለላሁ ዐለይሂ ወሰለም። አንድም ባሪያ ነፃ ማውጣት ይሄን ያክል ፈዲላና ትሩፋት ካለው አራት ባሪያ ነፃ ማውጣት ያለውን ማዕረግ መገመት ከባድ አይደለም። 10 ጊዜ ብቻ لا إله إلا الله وحده لا شريك له إلى آخره ያለ ሰው አራት ምርጥ የሚባሉ የአረብ ዘሮችን የኢስማኤል ልጆችን ነፃ እንዳወጣ ይቆጠራል ብለዋል። ይሄንኑ ዚክር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን በቀን አንዴ 100 ጊዜ ያለ ሰው የሚያገኘውን የላቀ ማዕረግም ገልጸዋል። 10 ባሪያ ነፃ እንዳወጣ ይቆጠርለታል። 100 ሐሰናን አጅረን አላህ ይጽፍለታል። 100 ወንጀልን አላህ ያራግፍለታል። ቀኑን ሙሉ ከሸይጣን ይጠበቃል። ከሱ የተሻለ ስራ የሰራ ሰውም አይኖርም። ምናልባት ይሄን ዝክር ከማለቱ በተጨማሪ ሌላ ተጨማሪ ዝክሮችን ያለ ሰው ካልሆነ በስተቀር ብላ በቀን 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው የሚያገኛቸው ትልልቅ ድልቦች፣ ሀብቶች አሉ። አንደኛው 10 ባሪያ ነፃ እንዳወጣ ይቆጠርለታል። 100 ወንጀልን አላህ ይሰርዝለታል። 100 ምንዳን ሐሰናትን አላህ ይሰጠዋል። ቀኑን ሙሉ ከሸይጣን ይጠበቃል። ምሽት ብሎት ከሆነ እስኪነጋ ድረስ ከሸይጣን ይጠበቃል። እንደሱ አይነት መልካም ስራ የሰራ ሰውም አይኖርም አላህ ዘንድ ይሄን ዝክር ብሎ ሌላ ተጨማሪ ያለ ሰው ካልሆነ በስተቀር። በአንድ ጊዜ አንድ ቦታ ላይ ቁጭ ብሎ 100 ጊዜ ይሄን ዝክር ያለ ሰውም ይሄን አጅር ያገኘዋል። ከሰዓት ጥበት አንጻር 10 10 20 20 ከፋፍሎ ብቻ በ12 ሰዓት ውስጥ ያለ ሰውም ይሄን አጅር ያገኘዋል። كما ذكر النووي رحمه الله تعالى። እንደዚሁ ነቢዩ ሰላቱ ወሰላም ለዝክር ሲገፋፉ ሰዓት የለኝም እንኳ እንዳንል ቀለል ያሉ ዝክሮችን ሁሉ ሲናገሩ كلمتان خفيفتان على اللسان ثقيلتان على الميزان أو قال في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم ብላ። ሁለት ቃላቶች አሉ ለምላስ ቀላል የሆኑ አላህ ዘንድ ግን ሚዛን ላይ ትልቅ ቦታ ያላቸው አላህ የሚወዳቸው እነሱም سبحان الله وبحمده سبحان الله العظيم ናቸው ብላ ነቢ ሰላቱ ወሰላም። سبحان الله وبحمده سبحان الله العظيم سبحان الله وبحمده سبحان الله العظيم ያለ ሰው አንደኛ አላህ ይወደዋል። አላህ የሚወደውን ቃል ስለደጋገመ የእሱን ብቸኝነት በምላሱ ስለተናገረ አላህን ከጉድለት ስላጠራ፣ ሁለተኛ ሚዛኑ ከፍ ይለለታል። ሶስተኛ አይቸገርም፣ ቀላል ዝክር سبحان الله وبحمده سبحان الله العظيم። እንደዚሁ ደግሞ በቀን 100 ጊዜ سبحان الله وبحمده ያለ ሰው አላህ ወንጀሉን ጠራርጎ ያስወግድለታል፣ ይምረዋል። የእሱ ወንጀል የአዱንያ ባህሮችን ማዕበል የሚያክል እንኳ ቢሆን ብሏል ነቢ ሰላቱ ወሰላም። በቀን 100 ጊዜ سبحان الله وبحمده ያለ ሰው አላህ ወንጀሉን ይምረዋል፣ ይቅር ይለዋል። የእሱ ወንጀል ከብዛቱ የመጣ ዱንያ ላይ ያሉ ባህሮችን በሙሉ ማዕበላቸውን የሚያክል እንኳ ቢሆናል። ذلك فضل الله يؤتيه من يشاء። ይሄ የአላህ ትልቅ የሆነ ረሕመት ስጦታ ነው። እድለብስ ማለት እንዲህ አይነቱን የመልካም አጋጣሚ መጠቀምን ትቶ የማይረባ ወሬ የሚያወራ ሰው ነው። وهكذا በሌላ ሐዲሳቸውም سبحان الله والحمد لله ولا إله إلا الله والله أكبر አንዴ ማለቴ ዱንያና ዱንያ ላይ ካሉ ነገሮች ሁሉ የበለጠ እኔ ዘንድ የተወደደ ነዋ።
አንዴ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ከዱንያና ዱንያ ላይ ካሉ ነገሮች በሙሉ ይበልጣል። ዱንያ ጠፊ ከመሆኑ አንጻር ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ቀሪና አኼራ የሚያስከብር ከመሆኑ አንጻር ማለት ነው። ሌላ ጊዜ ደግሞ ሰሓቦቻቸውን በየቀኑ 1000 አጅር መከሰብ አትችሉም እንዲያሏቸው፣ በየቀኑ 1000 ሐሰና 1000 አጅር ማግኘት ያቅታችኋል እንዲያሏቸው ሰሓቦች ያ ረሱለላህ በየቀኑ አንዳንድ ሺህ መልካም ስራ አንዳንድ ሺህ አጅር እንዴት እናገኛለን ባሏቸው ጊዜ ነቢዩ ሰላቱ ወሰላም 100 ጊዜ ሱብሓነላህ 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 ያለ ሰው አላህ 1000 ሐሰና አጅር ይሰጠዋል ብለዋል። አላህን ተባረከ ወተዓላ አዘውትረን እናስታውሰውና አላህን ተባረከ ወተዓላ ማስታወስ የማይከስር የአኼራ ንግድ እንደሆነ ልናቅ ይገባናል። አላህን በምናስታውስበት ጊዜ ግን በምላስ ብቻ መሆን የለበትም። በምላሳችንም በልባችንም በተግባራችንም አላህን ልናስታውስ ይገባናል። በተግባራችን አላህን ማስታወስ የምንችለው አምስት ወቅት ሰላቶችን ጠብቆ በመስገድ፣ ሐጅ በማድረግ፣ ለመልካም ነገር በመራመድ፣ ወደ መጥፎ ቦታ መሄድን በመተው፣ አይናችንን ከሐራም ሰበር በማድረግ፣ ጆሮአችን መጥፎ ነገር እንዳይሰማ በማድረግ፣ እነዚህ ሁሉ የተግባር ዝክሮች ናቸው። የዝክር ሁሉ ትልቅ የሚባለውም ይሄ ነው። በተግባር አላህን ማስታወስ። በምላሳችን ሱብሓነላህ አስተግፊሩላህ እንደምንለው ሁሉ በእጅና በእግራችንም አላህን ተባረከ ወተዓላ በማስታወስ እጅና እግራችን ላይ መላ ሰውነታችን ላይ ያሉ እስላማዊ ግዴታዎችን ልንወጣ ይገባናል። ቀልባችን ደግሞ ሁሌ አላህን ሊያስታውስ ይገባዋል። እየበላንም እየጠጣንም እየተደሰትንም እያዘንም አካላችን ብቻ ምድር ላይ እንጂ ቀልባችን ሰማይ ላይ ከአላህ ጋር ተባረከ ወተዓላ ሊሆን ይገባዋል። አላህ ተባረከ ወተዓላ ብዙ የደነገጋቸው ጀነት ሊያስገቡ የሚችሉ መልካም ስራዎች አሉ። የተወሰኑት በወቅት የተገደቡ ናቸው። የተወሰኑት ከበድ ያለ መስፈርት አላቸው። የተወሰኑት ገንዘብ ይጠይቃሉ። የተወሰኑት እውቀት ይጠይቃሉ። ዝክር ግን ምንም አይጠይቅም። የነቃና አስተዋይ የሆነ አላህን የሚፈራ ቀልብ ብቻ ነው የሚጠይቀው። ጋፍል መሆንን አላህን አለማስታወስን አላህ አውግዟል። ወላ ተኩን ሚነል ጋፊሊን ብሏል። ከጋፍሎች አትሁን ብሏል። አላህን የረሳ ሰው ጋፍል ይባላል። ጋፍል የሆነ ሰው ደግሞ ነገሮቹ በሙሉ ይበለሻሹበታል። አሕዋሉ አይስተካከልለትም። ሁሌ አላህን የሚያስታውስ ሰው ሲበላ ብስምላህ የሚል፣ ሲወጣ ብስምላህ የሚል፣ ከሰው ጋር ሲገናኝ በእስላማዊ ሰላምታ የሚጀምር፣ ሶላት ሰግዶ ሲያበቃ ዝክር የሚል፣ ዝክር መባል ባለበት አጋጣሚና ቦታ ሁሉ በተለይ ጠዋትና ማታ የእንቅልፍ ሰዓት ዝክሮችን ጠብቆ የሚል ሰው አላህ ነገሮቹን ሁሉ ገር ያደርግለታል። ሸይጣን ይፈራዋል፣ ያከብረዋል፣ ከሱ ይሸሻል። ዝክር የማይል ሰው ሸይጣን ይጫወትበታል። አብሮት ምግብ ይበላል፣ አልጋው ላይ አብሮት ይተኛል፣ ባለቤቱን ሁሉ አብሮት ይገናኛል። ዝክር ደረጃው ከፍ ያለና የላቀ ነው። ስለዚህ ዝክር ልናበዛ ይገባናል ሳንሞት በፊት፣ ይሄን እድል ሳናጣው በፊት። ልጆች፣ ገንዘብ፣ ዝና፣ ስልጣን ሁሉም ጠፊ ናቸው። ስለዚህ አላህ ምን አለ? አልማሉ ወልበኑነ ዚነቱል ሐያት ዱንያ። ልጅና ገንዘብ ዱንያ ላይ ያሉ ነገሮች በሙሉ የዱንያ ጌጥ ናቸው፣ የሚረግፉ የሚጠፉ ናቸው። ወልባቂያቱ ሷሊሓቱ ኸይራ፣ አላህ የሚወዳቸው ጥሩ ነገሮች ቀሪ የሆኑ ነገሮች ከልጅ ከሀብት ከስልጣን ይሻላሉ። አልባቂያቱ ሷሊሓት የሚባለው ወደ አላህ የሚያቃርብ መልካም ስራ በሙሉ ነው። ሶላት ባቂያቱ ሷሊሓት ነው። ዘካ፣ ሰደቃ ባቂያቱ ሷሊሓት ነው። ዚክር በሙሉ ቁርአን መቅራት እንደዚሁ ባቂያቱ ሷሊሓት ነው። ለየት ባለ መልኩ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለው ዝክር አልባቂያቱ ሷሊሓት እሱ ነው ተብሏል። ከልጅ ከሀብት ከተለያዩ ዱንያዊ ጥቅማ ጥቅሞች ዚክር ይሻላል፣ ከአንተ ጋር የሚሄደው እሱ ነውና። አንድ ቦታ ላይ ሰዎች ተሰብስበው በተለያየ ጉዳይ ላይ ሲያወሩ ቆይተው መሀል ላይ ወይም መጀመሪያ ላይ ወይም መጨረሻ ላይ ጭራሽ ዝክር ሳይሉ ስብስቡ የተጠናቀቀና የተበታተኑ እንደሆነ የቅያም ቀን ጸጸት ይሆንባቸዋል፣ ያ ጊዜያቸውም ከሳራ ይሆንባቸዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የረሱል ሰሓቦች ብዙ ጊዜ ሲገናኙ አንዱ ሌላኛው ላይ ቁርአን ይቀራ ነበር። እስኪ እንተዋወስ፣ አኼራን እናስታውስ ይሉ ነበር። ከዚክሮች ሁሉ በላጭ ቁርአንን መቅራት ነው። ቁርአንን ልንቀራ ልንሰማ፣ ልጆቻችን ልናስቀራ ይገባል። እንደዚሁ ከዚክሮች በላጭ ከሚባሉ ዚክሮች አንዱ ነቢይ ላይ ሶላዋት ማብዛት ነው። اللهم صل على محمد وعلى آل محمد ማለት ነው። በተለይ ሐሙስ ማታ፣ ጅሙዓ ቀኑን ላይ ወሀከዛ የጠዋትና ማታ አሕዋሎች ሲቀያየሩ ቤት ስንገባ ስንወጣ መሰል የሆኑ አዝካሮችን መጠበቅ ነው። ይሄን ሁሉ አጅር እናገኝ ዘንድ የዝክሮችን አይነት እናቅ ዘንድ መማር አለብን። ሁሉም የሚገኘው ስንማር ነው። ካልተማሩ ብዙ ኸይር ያልፋል። ከመማርም ጋር ደግሞ ጋፊል ከሆኑ ቸልተኛ ከሆኑም እንደዚሁ ብዙ ኸይር ያልፋል። ጃሂልም ልንሆን ጋፊልም ልንሆን አይገባን። ألا صلوا وسلموا على البشير النذير والسراج المنير، فقد أمركم ربكم بذلك قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك سيدنا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين، وارض اللهم عن خلفائه الراشدين وعن بقية صحابته أجمعين وعن زوجاته أمهات المؤمنين، وارض عنا معهم بعفوك وكرمك يا كريم يا كريم. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم اجعلنا من الذاكرين لك كثيرا. اللهم اجعلنا من الذاكرين لك كثيرا. اللهم اجعلنا من الذاكرين لك كثيرا، من الذين اغتنموا أوقاتهم بالباقيات الصالحات. اللهم اجعلنا من الذين اغتنموا أوقاتهم بالباقيات الصالحات. اللهم اجعلنا من الذين اغتنموا أوقاتهم بالباقيات الصالحات. واعصمنا يا مولانا من الغفلة عن ذكرك ومن التشاغل بما لا يقربنا إليك. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. واغفر لنا وارحمنا إنك أنت الغفور الرحيم. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين، وانصر المستضعفين، وانصر المستضعفين. اللهم ردنا إليك ردا جميلا، وأصلح لنا ديننا ودنيانا، وأصلح نياتنا وزوجاتنا وذرياتنا، إنك سميع قريب. أقم الصلاة، إن الصلاة تنهى عن الفحشاء والمنكر، ولذكر الله أكبر، والله يعلم ما.